ሰላም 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 ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላነብላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ share ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር ታደርጉ ዘንድ በክብር በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የወጋ ቢረሳ የተወጋ አይረሳም እንዲሉ አበው፣ አንዳርጋቸው ግን ይህንን ረስቶታል። ለነገሩ እኔም ሲሉ ሰምቼ እንጂ መቼ አውቄው። አንዳርጋቸው አባባሉን እስከዚህ ዕድሜው ድረስ ያወቀው የሰማውም አይመስለኝም። ለነገሩ ስለ መልካምነትና ስለ በጎነት ቅንጣት ግንዛቤ የሌለው ነዋይ ላይ መሰረት የጣለ ስግብግብ ነጋዴ ነው። የምድር እንጀራውን ሊጋግር አገስ ገሰሱን ሲያምስ የንጹሐንን ሕይወት ከእሳት ማግዶ ለማቃጠል የማይራራ አልጠግባይ ነው። ትላንት ያደረገውን ረስቶት ጥሎኝ ቢሄድ ማን ምን ብሎ ይፈርድበታል? ቢሆንም ግን ጥሎኝ እንዲሄድ ልቤ አልፈቅድ ቢለኝ ግራ ቀኜን ተመለከትኩ። በአካባቢው ፖሊሶች መኖር አለመኖራቸውን አረጋገጥኩና ርቆ ሳይሄድ ሩጬ በመሄድ እግሩ ላይ ተጠምጥሜ እሬታዬን አቀለጥኩት። እግሮቹ ላይ ተጠምጥሜ እሪ የምልበት አንዳርጋቸው ኡኡታዬ ቀልቡን ነስቶት የሚያደርገውን አሳጥቶታል። በምን ይመጣብኛል እብሪት የተወጠረ እልህኛ ልቡ በልብሎት ይሆን አጎንብሶ ይዶልቀኝ ጀመር። ለነገሩ አንዳንድ ሰዎች ጥፋታቸውን በመሸምጠጥ አሊያም በሌላ ሰበብ አላቀው ንጽህናቸውን ለመጠበቅ የመጨረሻ አማራጭ አድርገው የሚወስዱት ጮሆ በቁጣ በመናገርና በመደብደብ ይመስለኛል ስሜታቸውን የሚገልጹት። አንዳርጋቸውም እያደረገ ያለው ይህንኑ ነው። እኔ ግን እግሮቹ ላይ ተጠምጥሜ ሲጀመር እንደ እሳት በተቀጣጠለው እልሄ ላይ ድብደባው ሲጨመርብኝ ጥየው መሸሽን ማሰብ ቀርቶ ይባስ ድምፄን ከፍ አድርጌ መጮህ ጀመርኩ። ገበያተኛው እስኪሰማኝ ድረስ እሬታዬን ቀጠልኩ። ወዲያውኑ በአካባቢው ላይ የነበሩት ፖሊሶች ግር ብለው መጡ። ከገላገሉን በኋላ እንዴት ይህን ሕፃን ልጅ ትመታለህ? ያመሃል እንዴ? እያሉ አፈጠጡበት። በዝምታ የተዋጠው አንዳርጋቸው መልስ አልሰጥ ሲል በጥፊና በያዙት ዱላ አንዴ ወገቡን አንዴ እግሩን እየዠለጡ ካንቆራጠጡት በኋላ ወደ አንድ ጥግ ወስዶ አስቀመጡን። ለመሆኑ በምን ምክንያት ነው ይህንን ሕፃን ልጅ እንደዚያ ስትቀጠቅጠው የነበረው? እንደው ባትወልደውም ልጅ አይሆንም? ቆይ ምን ቢበድልህ ነው? እያሉ ሲጠይቁት የሚናገረው ጠፍቶት ዝም ምጭጭ ብሏል። አይኖቹን ብቻ ያቁለጨልጫል። ከሱ ምንም መልስ ያጡት ፖሊሶችም ፊታቸውን ወደ እኔ አዙረው ምን አድርጎህ ነው ማሙሽዬ፣ አንተ ንገረን እስኪ ሲሉ ጠየቁኝ። እድሉን ስላገኘው ደስታ ተሰማኝና ንግግሬን ቀጠልኩ። ስሙ አንዳርጋቸው ይባላል። እኔና እሱ የተዋወቅነው ለገበያ እዚህ ሸዋሮቢት ሲመጣ ነው። እኔን ሲያየኝ ከእኔ ዘንድ ይቀርብና ስምህ ማን ነው ሲል ጠየቀኝ። እኔም ስሜ ማሊክ አብዱ እንደምባል ነገርኩት። እዚህ ሸዋሮቢት ከተማ ከማን ጋር እንደምኖር ሲጠይቀኝ ጎዳና ላይ እንደምኖር ነገርኩት። እኔ ልውሰድህና ከብትና ፍየሎችን እየጠበክ በወር 20 ብር ከፍልሃለሁ፣ አስተምርሃለሁ፣ ትበላለህ፣ ትጠጣለህ፣ የምትፈልገውን ሁሉ አደርግልሃለሁ ሲለኝ እኔም በሐሳቡ ተስማምቼ ወሰደኝ። በማግስቱ ያለኝን ስራ ጀመርኩ። ስራዬን በአግባቡ እየሰራሁ የደሞዜ ዕለት ሲያልፍ የሰራሁበትን ስጠይቀው እገልሃለሁ፣ አርፈህ ስራህን ስራ ብሎ አስፈራራኝ። ደግ እናት አለችው። ከመልካም እናቱ ጋር ተማክሬ ጠፍቼ ወደ ከተማ መጣሁ። እሱ ለገበያ ሸዋሮቢት ሲመጣ እኔ ተመልሼ ደሞዜን ልወስድ ተመለስኩ።
እናቱም እሱ የከለከለኝን የአንድ ወር ደሞዜን 5 እጥፍ አድርገው ሰጡኝ። ከሰጡኝ በኋላ ስመለስ መንገድ ላይ የተሳለ ገጀራ ይዞ ጫካ ውስጥ ተደብቆ እየጠበቀኝ ነበር። ከተደበቀበት ስፍራ ሆኖ እኔ ሳለፍ አይቶኝ ሊገለኝ ሲመጣ አየሁት። ይህኔ የሞት ሞቴን ስሮጥ ከፊት ለፊቴ ሁለት የእናንተ አባል ፖሊሶችን አገኘሁ። ለእነሱ ነግሬ ሳበቃ ከፊቴ ወደ ሸዋሮቢት የሚሄዱ ሰዎች እንዳሉና እንድደርስባቸው ነገሩኝ። እየሮጥኩ ለገበያ ወደ ሸዋሮቢት የሚሄዱ ሰዎች ጋር ደርሼ ከነሱ ጋር በሰላም ነፍሴን አድኜ ከተማ ገባሁ። እዚህ ከገባሁ ከጥቂት ቀናት በኋላ እንደለመደው ለገበያ ሲመጣ እንደ አጋጣሚ ያገኘሁት ብዬ ታሪኩን ባጭሩ ነገርኳቸው። ንግግሬን ሳበቃ አይኖቼ ያቆሩትን እንባ ይዘረግፉት ጀመር። ከልጅነት አንደበቴ ይሄ አሰቃቂ ድርጊት ሊፈጸምብኝ እንደነበር የሰሙት ፖሊሶች ምንም አይነት ጥያቄ ሳይጠይቁት ግራና ቀኝ ይዘው እያካለቡ ወደ ጣቢያ ወሰዱን። ያው ለስሙ ፍትህ አለ ወደ ተባለው ስፍራ ወሰዱን እንጂ ከሳምንት በኋላ አስረው ሳያቆዩት ነው የተፈታው። አያችሁልኝ ይህችን ፍርደ ገምደል ዓለም ሊፈረድበት የሚገባው ወንጀለኛ በነጻ ተለቆ ፍትህ የሚሻው ግን በነጻነት እጦት ይማቅቃል። ምናልባት እጅ ከፍንጅ ስላልተያዘ ይሆን እንዲህ ነገሬን ያቀለሉት? ይገርማል። ሸዋሮቢት ከተማ ውስጥ ጠያቂም ሆነ አስታማሚ በሌለኝበት ጎዳና ላይ በወባ በሽታ በጽኑ ታመምኩ። ለ30 ቀናት ያህልም እዛው ከማርፍበት በረንዳ ላይ ተኝቼ አሳለፍኩ። እነዛ የስኳር ድንችና መሰል የተለያዩ ነገሮችን የሚሸጡ ነጋዴዎች እንዳሉ ናቸው። የአንዳቸውም ልብ ግን ንግዳቸው ላይ እንጂ ልባቸው እኔ ላይ አላረፈም። እኔ በጽኑ ታምሜ አይደለም ለመነሳት እግሮቼን እንኳን በቅጡ ካጠፍኩበት መዘርጋት አልቻልኩም። መከራዬ ከባድ ነበር። ይባስ ብሎ ረሃቡ፣ በዚያ ላይ የክረምቱ ቅዝቃዜ አጥንትን ሰርስሮ ህመሜን አባብሶታል። ከእነዚህ ነጋዴዎች መሃል የምትገኝ ስሟን የማላውቃት እናት ትገኛለች። እኚህ እናት ግን ከተኛሁበት ተነስቼ እንደማላውቅ ሲያውቁ ተጨንቀው ይሁን ፈርተው እኔ ከምተኛበት ስፍራ መጡ። ዕድሜ ተጭኗቸው በሚንቀጠቀጡ ጣቶቻቸው እንደ እሳት የሚፋጀውን ሰውነቴን ከዳበሱት በኋላ ምን ነው ምን ሆነህ ነው ማሙሽዬ? ብዙ ቀን ሆነህ እኮ ተዚህ መኝታ ኩርምት ብለህ ተኝተህ ሳትነሳ ሲሉ ያወጉኝ ጀመሩ። ባይህ ባይህ ከተኛህበት አትነሳም፣ ምን ነው አሞሃል እንዴ ሲሉ ንግግራቸውን ቀጠሉ። አዎን እማማ በጣም አሞኛል። ይኸው በወባ በሽታ ታምሜ ጠያቂ ወዳጅ በሌለበት ወድቄ መቅረቴ ነው አልኳቸው፣ እንባዬ ከጉንጬ ላይ ግጥም እያለ። አይዞ የኔ ልጅ፣ ባይሆን ዝም ብለህ አትተኛ፣ እንደምንም ብለህ ተንቀሳቀስና የሚበላ ነገር ፈልገህ ቀማምስበት። በሽታና ያልተጠራ እንግዳ ፊት ካልነሱት ከቤት አይወጣም እንጂ የወባን በሽታንማ እንኳን በባዶ ሆድህ እንዲሁም አትችለውም። ትንሽ ፍራንክ ለምንና ሐኪም ዘንድ ሄደህ መድኃኒት ገዝተህ ውሰድበት። ዝም ብሎ መተኛት እንቅልፍ እኮ መድኃኒት አይሆንም ልጄ ብለው መክረውኝ አበረታትተውኝ ወደ ሥራ ገበታቸው ተመለሱ። ገጠር ተወልጄ እስከ 8ኛ ዓመት ዕድሜ ያሳለፍኩት በገጠር መንደር ነው። ስለ ወባ በሽታና ሕመም ስሜትና ምልክት በትምህርት ከቀሰምኩት ባይሆን በሕይወት ሂደት ያስተዋልኩት ጥበብ ነው። በቶሎ መድኃኒትና ምግብ አግኝቼ ሙሉ በሙሉ መዳን እንዳለብኝ ያውቃለሁ። የሚበላም ሆነ ከህመሙ በቶሎ የሚፈውሰኝን መድኃኒት ለማግኘት የክረምት ቅዝቃዜና የህመሙ ከባድነት ከልጅነት አቅሜ በላይ ሆኖ አላንቀሳቅስ ብሎኛል። ይሁን እንጂ የግድማ መዳን አለብኝ። የቆሎ ሻጯን እናት ምክር በፍጥነት ተግባራዊ ማድረግ እንዳለብኝ ይሰማኛል። ዕድሜ የተጫናቸውን ዝል እግሮቻቸውን እየጎተቱ ቶሎ ቆሎ ወደሚሸጡበት ስፍራ ለመድረስ ያጎነበሰው ወገባቸውን በአንደኛው እጃቸው ደገፍ አድርገውት አየኋቸው። እኔንም ህመምና ረሃብ ተባብረው ቢደቁሱኝም እንደ እማማ እርጅና ያልተጫነኝ ገና አንድ ፍሬ ልጅ ነኝ። ታዲያ ምንስ ቢሆን ከእሳቸው በተሻለ ሁኔታ መንቀሳቀስ እየቻልኩ መዳን በሚችል ህመምና ረሃብ ለምን ድፍት ብዬ ልቅር ስላሰብኩ የነገ ሰው ለመሆን ያለኝ ህልሜ እንዴትና ለምን ባጭሩ ይቀጭ እያልኩ ሳስብ ቆየሁ። የሚያስፈልገኝን አምጥቶ የሚሰጠኝ ወገን የለኝምና ማግኘት ያለብኝን ለማግኘት ወሰንኩ።
ኩርምትምት እጥፍጥፍ ብዬ ከተጋደምኩበት ለመነሳት ከወገቤ ቀና አልኩ። ለረጅም ቀናት፣ ሳምንታት እና አንድ ወር ሙሉ ተጣጥፌ ሳይዘረጉ የቆዩትን እግሮቼን በመከራ ዘረጋኋቸው። የሰው ልጅ አጥንት ግን እንዲህ ይንቋቋል እንዴ? ጉልበቶቼ ከታጠፉበት ሲዘረጉ የሚንቋቋው ድምፅ ይሰቀጥጣል። እንኳን ለኔ ከኔ ራቅ ላለ ሰውም በደንብ ይሰማል። ቀጥሎ እጆቼን ወደ ሰማይ አንጠራርቼ ወገቤን ግራና ቀኝ አዛውሬ ስንንጠራራ ቆየሁ። ዱካኬን ሁሉ ከመኝታዬ ላይ አራገፍኩና ቀጥ ብዬ ቆምኩ። ለቅጽበት ሰማይና ምድሩ ዞረብኝ። ሁለቱም አይኖቼ ጨላለሙብኝና ልወድቅ ስንገዳገድ እንደምንም በተኛሁበት አጠገብ ባለ የቤቱ ግድግዳ ላይ ተደግፌ ቆምኩ። ትንሽ እስክረጋጋና የአይኖቼ ብዥታ እስኪጠራ ባለሁበት ቀረሁ እያለ ይቀጥላል። እንዴት አያችሁት ውድ የዩቲዩብ ቻናሌ ቤተሰቦች? እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ እጅግ እጅግ ከልብ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye bye።